ጤና ይስጥልኝ፣ እንደምን አመሻችሁ። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ። ኢትዮጵያ የትራንስፖርት ሎጂስቲክ አገልግሎትን ቀልጣፋ ለማድረግ በትኩረት እየሰራች መሆኑን የትራንስፖርት ሚኒስትሩ ዶክተር ወርቅነህ ገበየሁ ገለጹ። የዓለም አቀፍ የዕቃ አስተላላፊዎች ማህበር ፌዴሬሽን የአፍሪካና መካከለኛ ምስራቅ ቀጠናዊ ጉባኤ በአዲስ አበባ እየተካሄደ ነው። ጌታቸው ባልቻ ተጨማሪ አለው።
በአዲስ አበባ የተከፈተው የዓለም አቀፉ የዕቃ አስተላላፊዎች ማህበር ፌዴሬሽን የአፍሪካና መካከለኛው ምስራቅ ቀጠናዊ ጉባኤ መሰናክሎችን በማስወገድ መልካም አጋጣሚዎችን መፍጠር በሚል መሪ ቃል ነው እየተካሄደ የሚገኘው። በሎጂስቲክስ፣ በትራንስፖርትና መጋዘን አገልግሎት ላይ ባሉ ችግሮችና መፍትሄዎቻቸው ላይም ይመክራል። ጉባኤውን በንግግር የከፈቱት የኢፌዴሪ ትራንስፖርት ሚኒስትር ዶክተር ወርቅነህ ገበየሁ የኢትዮጵያን የትራንስፖርት ሎጂስቲክስ አገልግሎት ለማሳደግ መንግስትና የግል ሴክተሩን የሚያስተሳስር ስትራቴጂ ተዘጋጅቶ ተግባራዊ መሆኑን ገልጸዋል። ሀገሪቱ እየገነባች ያለችው የመንገድና የባቡር መሰረተ ልማትም የሎጂስቲክሱን ዘርፍ በከፍተኛ ሁኔታ ያሳድገዋል ነው ያሉት።
2013-14, the total span of road network reached
እንደ አውሮፓውያን አቆጣጠር በ2013-14 የሀገሪቱ አጠቃላይ የመንገድ መሰረተ ልማት 99,500 ኪሎ ሜትር ደርሷል። ሀገሪቱ በየዓመቱ ለመንገድ መሰረተ ልማት ግንባታ 30 ቢሊዮን ብር እየመደበች ነው። 700 ኪሎ ሜትር ርዝመት ያለው የአዲስ አበባ ጅቡቲ የባቡር መስመር ፕሮጀክት በመጠናቀቅ ላይ ይገኛል። ይህም ለሀገሪቱ የወጪና ገቢ ንግድ መቀላጠፍ ትልቅ አስተዋጽኦ ይኖረዋል።
በአፍሪካ ያለው የሎጂስቲክስ አገልግሎት ቀልጣፋ አለመሆን አህጉሪቱ በዓለም አቀፍ የወጪና ገቢ ንግድ ውስጥ ያላትን ተወዳዳሪነት እንደገደበው የጠቅላይ ሚኒስትሩ ልዩ አማካሪ ዶክተር አርከበ ዕቁባይ ገልጸዋል። በኢትዮጵያም በሎጂስቲክስ ዘርፍ ያለውን ችግር መፍታት ለሀገሪቱ የእድገት እቅዶች መሳካት ወሳኝ ነው ብለዋል።
በራዕይ 2025 ኢትዮጵያ በአፍሪካ ቀዳሚ የአምራች ኢንዱስትሪ ማዕከል ለመሆን ግብ አስቀምጣለች። ለዚህ ደግሞ የሀገሪቱ የሎጂስቲክ አገልግሎት የተቀላጠፈ ሊሆን ይገባል። ከመሰረተ ልማት ግንባታ ባለፈም በሎጂስቲክ አገልግሎት ላይ ያለውን ሀገራዊ እውቀትና ክህሎት የበለጠ ልናሳድግ ይገባል።
የኢትዮጵያ ዕቃ አስተላላፊዎችና የመርከብ ወኪሎች ማህበር ምክትል ሰብሳቢ አቶ ሳላዲን ከሊፋ በበኩላቸው ጉባኤው በሎጂስቲክስ አገልግሎት ዘርፍ ያሉ መሰናክሎች የሚፈቱበትን የመፍትሄ ሀሳቦች በማፍለቅ በኩል ጠቃሚ መሆኑን ተናግረዋል።
ዓለም አቀፍ ከ40,000 በላይ ዘርፍ ማህበራቶች አሉበት በፊያታ ስር የዕቃ አስተላላፊዎችና መርከብ ወኪሎች እና የእኛም ማህበር ተወዳድሮ ባለፈው 2-3 ዓመት ኢትዮጵያ ውስጥ regional የሆነ አፍሪካን በሙሉና Middle East ን የሚወክል የእቃ አስተላላፊዎች ያለባቸውን ችግሮችንና መፍትሄዎቻቸውን አስመልክቶ ውይይት ለማድረግ ነው። እንግዲህ የሀሳብ ልውውጥ ነው። እቅዳችን መጨረሻ ላይ የሚገኘው ውጤትን የሀገራችን policy maker ኦች የበለጠ ትኩረት የሚያደርጉበት ይሆናል ብለን እናምናለን።
ጉባኤው ለ3 ቀናት የሚቆይ ነው።
በመጪው ክረምት በአብዛኛው የአገሪቱ ክፍል የተስተካከለ የዝናብ ስርጭት እንደሚኖር የብሔራዊ ሜትሮሎጂ ኤጀንሲ አስታወቀ። በክረምቱ አጋማሽ ወቅት ላይ በደቡባዊ የአገሪቱ ክፍል ጎርፍ ሲያስከትል የዝናብ መጠን ሊኖርም እንደሚችል በትንበያው አመልክቷል። አያል አበባ ያዘጋጀውን አልጋነሽ ተካ ታቀርበዋለች።
የብሔራዊ ሜትሮሎጂ ኤጀንሲ ያለፈውን የበልግ ወቅት ትንበያ ግምገማና የቀጣይ ክረምት የዝናብ ስርጭትን አስመልክቶ ከባለድርሻ አካላት ጋር ተወያይቷል። በበልግ ዝናብ ትንበያው በአብዛኛው ከኤጀንሲው ትንበያ ጋር የተቀራረበ ሲሆን፣ በአንዳንድ የሀገሪቱ አካባቢዎች በተፈጠረው ድንገተኛ የጎርፍ አደጋና የመሬት መንሸራተት በሰው ሕይወት ላይ ጉዳት አድርሷል። የቀጣዩ ክረምት በአብዛኛው የሀገሪቱ ክፍል ቀድሞ የሚገባ ሲሆን፣ ስርጭቱም የተስተካከለ እንደሚሆን ትንበያው ያመለክታል።
መጪው ክረምት እንግዲህ በጥሩ ዝናብ የሚስተዋልበትና በአብዛኛው የሀገሪቱ ክፍሎች መደበኛና ከመደበኛ በላይ የሆነ ዝናብ የሚኖርበት መሆኑን፣ አልፎ አልፎም ደግሞ በላኒና ተጽዕኖ ስር የመውደቅ እድል እንዳለ ግንዛቤ በመውሰድ ህብረተሰቡ አስፈላጊውን ዝግጅት እንዲያደርግ በዚህ አጋጣሚ ለመጠቆም እፈልጋለሁ።
ሆኖም በክረምቱ አጋማሽ ወቅት በደቡባዊ የሀገሪቱ አካባቢዎች ከባድ ዝናብ የሚጠበቅ በመሆኑ የጎርፍ አደጋ ሊያስከትል እንደሚችል ኤጀንሲው አስታውቋል።
የክረምት የአየር ሁኔታ እርጥበታማ ከመሆኑ ጋር ተያይዞ ሁለቱም ነገሮች ሊኖሩ እንደሚችሉ ታሳቢ መደረግ አለበት። መልካም አጋጣሚዎች አሉት። በሌላ መልኩ ደግሞ ጎጂ ክስተቶች ሊኖሩ እንደሚችሉ ግንዛቤ ተወስዶ በዛ ደረጃ መሰራት አለበት የሚል ነው ኤጀንሲው ያለው።
ክረምቱ ቀድሞ ከመግባቱ በተጨማሪም ዘግይቶ የሚወጣ በመሆኑ በተለይ አርሶ አደሩ ቅድመ ዝግጅት ሊያደርግ ይገባልም ተብሏል። በመጪው ክረምት የሚገኘውን ውሃ በአግባቡ ጥቅም ላይ ለማዋል አስፈላጊው ዝግጅት እየተደረገ መሆኑንም የውሃ መስኖና ኤሌክትሪክ ሚኒስቴር ገልጿል። በተለይ ዝናብ በሚበዛባቸው አካባቢዎች የሚገኙ የኃይል ማመንጫ ግድቦችን በተገቢው መንገድ ለመምራት የሚያስችል ዝግጅት እየተደረገ ነው ተብሏል።
በግድቦቻችን ላይ ምን ያህል ውሃ እስከ መስከረም 30 ድረስ ልንይዝ እንችላለን የሚለውን predict አድርገን ወይም ተንብየን በዛ መሰረት እየተከታተልን እንሰራለን። ይሄንን በምንሰራበት ጊዜ ይሄ ውሃ ወደ ታች ወርዶ ሌላ አደጋ እንዳያስከትልም ክትትል እናደርጋለን። ቅድም እንደተገለጸው በተለይ እኛ በተለያዩ ቦታዎች የራሳችን የሆኑ የውሃ መቆጣጠሪያ system ኦች አሉን። በእነሱ በኩል ምን ያህል ውሃ ይገባል፣ ከዛ ደግሞ ምን ያህል ውሃ ነው እየወጣ ያለው፣ ከ dam ኡ ምን ያህል እንቀንስ፣ ወንዞቻችንስ ምን ያህል ሁኔታ ነው ያሉት የሚለውን ክትትል እናደርጋለን ማለት ነው።
አሁን ደግሞ የምናልፈው ትኩረታችንን የግንቦት 25ኛ ዓመትን ምክንያት በማድረግ ወደ አዘጋጀናቸው ዜናዎች ይሆናል። ወደ እሱ አልፋለሁ። ባለፉት 25 ዓመታት የትምህርት ተደራሽነትን ለማረጋገጥ በተሰራው ስራ ከአጠቃላይ ሕዝብ 30% የሚሆነው በትምህርት ገበታ ላይ ይገኛል። አሁን ደግሞ ትምህርት ሚኒስቴር የትምህርት ጥራትን ለማሻሻልና ተደራሽነትን ሙሉ ለሙሉ የማረጋገጥ ስራ ላይም ትኩረቱን አድርጓል። ሩት ወርቁ አዘጋጅተዋለች። ብሩክ ተስፋ ያቀርበዋል።
በኢትዮጵያ ዘመናዊ ትምህርት ከተጀመረ ረጅም ዓመታትን ያስቆጠረ ቢሆንም አብዛኛው የሀገሪቱ ክፍል ግን ተደራሽ አልነበረም። በ1986 አጠቃላይ ትምህርትን ማዳረስ መሰረት ያደረገ የትምህርት ፖሊሲ ተዘጋጅቶ ተግባራዊ በመደረጉ ባለፉት 25 ዓመታት በዘርፉ መሰረታዊ ለውጥ ተገኝቷል።
በእነዚህ 25 ዓመታት የኢትዮጵያ ትምህርት መሰረታዊ ለውጥ ያመጣበት ጊዜ ነው። ይሄ ማለት ምን ማለት ነው? የትምህርት ለዜጎች በበቂ መንገድ ካልተዳረሰበት ለ100 ዓመት ሁኔታ ወጥቶ በአጭር ጊዜ ውስጥ መላ የሀገሪቱን ገጠሮችና ከተሞች ያዳረሰበት፣ ትምህርት ቤቶች የተዳረሱበት፣ በዚህም በርካታ የሀገራችን ዜጎች የትምህርት እድል ያገኙበት ሁኔታ ነው ያለው።
ሁሉንም የሀገሪቱ አካባቢዎች ተደራሽ ለማድረግ ከተሰራው ስራ ከአንድ አራተኛ በላይ የሚሆነው የህብረተሰብ ክፍል የትምህርት ተጠቃሚ ሆኗል። የመጀመሪያ ደረጃ ትምህርት በአፍ መፍቻ ቋንቋ እንዲሰጥ በመደረጉም ከ27 ሚሊዮን የሚበልጡ የአርሶ አደርና የአርብቶ አደር ልጆች የትምህርት ዕድል አግኝተዋል። ቅድመ መደበኛ የመጀመሪያና ሁለተኛ ደረጃ እንዲሁም የጎልማሶችን ትምህርት ባካተተው አጠቃላይ ትምህርት በተለይ እድሜያቸው ለትምህርት የደረሱ ህጻናት ወደ ትምህርት ገበታ እንዲመጡ በማድረግ የሚሊኒየሙን የልማት ግብ ማሳካት የተቻለ ሲሆን የሁለተኛ ደረጃ የትምህርት ሽፋን 40% ደርሷል።
ሀገራችን ውስጥ ከነበሩት ህጻናት ውስጥ 1.9 ሚሊዮን አካባቢ ህጻናት ናቸው በትምህርት ገበታ ላይ የነበሩ። በመጀመሪያ ደረጃ ትምህርት እጅግ በጣም የትምህርት ሽፋኑም ከ19 እስከ 20% ባለው ስሌት የሚሰሉ ተማሪዎች ነው የነበሩት። ከ10 ዓመታት ወዲህ የአጠቃላይ ትምህርት ጥራት ማረጋገጫ መርሃ ግብር ተቀርጾ ከቅድመ መደበኛ እስከ 12ኛ ክፍል ማጠናቀቂያ ድረስ 6 መርሃ ግብሮች ያሉትን እየሰራን ያለ ነው።
በ1983 ሁለት የነበሩትን ዩኒቨርሲቲዎች ቁጥር አሁን 33 ማድረስ ተችሏል። በዚህም ከግማሽ ሚሊዮን በላይ ተማሪዎች የከፍተኛ ትምህርት ተጠቃሚ ሆነዋል።
ዩኒቨርሲቲ መስፋፋታቸው አንደኛ ተደራሽ እንዲሆኑ ለአካባቢ ህብረተሰብ፣ በተለይ ለእኔ አሁን የስራ እድልን ፈጥሮልኝ ሙያዬንም እንዳዳብር፣ እንዳስተምርም፣ የምርምር ስራ እንድሰራ፣ በቅርብ ህብረተሰቡ ጋር ቀርቤ ህብረተሰቡን እንድጠቀም እድል ፈጥሮልኛል።
የመጣሁት እንጅባራ አካባቢ ቅርብ ነው። ከለዚያ 140 ምናምን ኪሎ ሜትር ነው እና አሁን ባለው ኢኮኖሚ ምልሽ በትንሽ ኢኮኖሚ መድረስ ትችያለሽ። ግቢ ውስጥ ግቢ ለመግባት ትችያለሽ።
በዘርፉ እየተመዘገበ ያለውን ውጤት በማስቀጠል በቀጣይ የትምህርት ጥራትን ማሻሻልና ሽፋኑን ሙሉ ለሙሉ ለማዳረስ ትኩረት የሚደረግበት እንደሆነም ትምህርት ሚኒስቴር ይገልጻል።
ተሳትፎ፣ ፍትሐዊነት፣ ተገቢነት ወደማይቀለበሱበት ደረጃ ደርሰው የተሟላ እንዲሆኑ ማድረግ ነው። ሁለተኛውና ወሳኙ ስራ ጥራት በየምዕራፉ ወዳለንበት የሀገሪቱ እድገት ደረጃ የሚጠይቀውና የሚችለውን አይነት ብቁና በቂ፣ በቁጥርም በቂ፣ በክህሎቱም በእውቀቱም በአስተሳሰቡም ብቁ፣ ምርታማ፣ ተወዳዳሪ ሰው እንዲያፈራ የሚያስችል ነው። ለዚህ የሚያስፈልጉ intervention ኖች እየተለዩ ናቸው።
ባለፉት 25 ዓመታት በኢኮኖሚያዊ እድገትና በማህበራዊ ልማት የተመዘገቡ ለውጦችን ለማስቀጠል የልማትና የእድገት ጸር የሆነውን ኪራይ ሰብሳቢነት ሁሉም በጋራ በመታገል ሚናው ሊወጣ እንደሚገባ የአዲስ አበባ ከተማ አስተዳደር ከንቲባ ድሪባ ኩማ ገለጹ።
የአስተዳድሩ የመንግስት ሰራተኞች 25ኛውን የግንቦት 20 በዓል በፓናል ውይይት አክብረዋል። የአዲስ አበባ መንግስት ኮሚኒኬሽን ዘገባ ጌቱ ላቀው ያቀርበዋል።
የአዲስ አበባ ከተማ አስተዳደር ከንቲባ ድሪባ ኩማ የግንቦት 20 25ኛ የብር ኢዮቤልዩ በዓል በማስመልከት ለአስተዳደሩ የመንግስት ሰራተኞች በተዘጋጀ ውይይት መድረክ ላይ እንደገለጹት፣ በየዘርፉ የተገኙ ውጤቶች በኪራይ ሰብሳቢነት እንዳይደናቀፉ ለኪራይ ሰብሳቢነት የሚያጋልጡ ችግሮችንና የአሰራር ቀዳዳዎችን በመዝጋት በጋራ መረባረብ ይገባል ብለዋል።
ሁሉም ሰው ክራይ ሰብሳቢነት ጎጂ ነው፣ ልማታችንን ይጎዳል፣ ሰላማችንን ይጎዳል፣ እድገታችንን ያደናቅፋል የሚል ድምዳሜ ላይ ደርሶ ከዚህ ተነስቶ ክራይ ሰብሳቢነትን ለመታገል የሚያስችሉትን ስትራቴጂዎች ለቅሞ አውቆ ያንን ተከትሎ ትግል ማካሄድ አለበት። ዋናው የአሰራር ቀዳዳዎችን መዝጋት ነው። ለሙስና የሚያጋልጡ የአሰራር ቀዳዳዎች በየተቋሙ መዝጋት ያስፈልጋል።
ባለፉት ዓመታት ስራ አጥነትን ለመቀነስ፣ ድህነትን ለማስወገድ በተነደፉ ስትራቴጂዎች መሰረት የዜጎችን የኑሮ ለማሻሻል ተጠቃሚነታቸውን ለማሳደግ እየተከናወኑ የሚገኙ ስራዎችን በመገምገም በላቀ ደረጃ ለማስቀጠል እየተሰራ መሆኑንም ነው ከንቲባ ድሪባ ያስታወቁት። የውይይቱ ተሳታፊ የመንግስት ሰራተኞች በበኩላቸው አስተዳደሩ በስራ መግቢያና መውጫ ሰዓት የትራንስፖርት ችግር ለመቅረፍ የወሰደው እርምጃ ችግራቸውን የፈታላቸው መሆኑን አስረድተዋል።
ከ public service ጋር ተያይዞ በጣም ደስ የሚል ነገር ነው። እኔ በግል ረዥም ጊዜ ግለሰብ ላይ ሰርቻለሁ እና ወደ መንግስት አንደኛ እንድመጣ ያደረገኝ ከትራንስፖርት ከተለያዩ ጥቅማ ጥቅሞች አንጻር መንግስት ለመንግስት ሰራተኛው የሚያደርገውን ከትራንስፖርት በተለይ ከረዥም ርቀት የሚመጡ ሰዎችን በጣም ጥሩ ነገር ነው።
ባለፉት 25 ዓመታት የህብረተሰቡንና የመንግስት ሰራተኞችን ተጠቃሚነት ለማሳደግ በተከናወኑት ስራዎች ይበል የሚያሰኙ ቢሆኑም በአንዳንድ ተቋማት የባለጉዳይ መጉላላት እንዲሁም የመኖሪያ ቤት ኪራይ በስራቸው ላይ ከፍተኛ ጫና እያሳደረ በመሆኑ መፍትሄ ሊበጅለት እንደሚገባም ተናግረዋል።
ከቤት ኪራይ ላይ ብዙ ጊዜ እኔ በተቀጠርኩበት ቦታም በሌላ ቦታም ላይ complain የሚያነሱበት ነገር ስላለ ነው እና አከራዮችን ሀይ ቢላቸው መንግስት።
የአዲስ አበባ ከተማ አስተዳደር ከንቲባ አቶ ድሪባ ኩማ ለህዝቡ አገልግሎት የሚሰጡ የመንግስት መስሪያ ቤቶች የባለ ጉዳዮችን ቀን አክብረው የማስተናገድና በተቀመጠላቸው ስታንዳርድ መስራት ህብረተሰቡን የማገልገል ግዴታ እንዳለባቸው አስታውቀው የመንግስት ሰራተኞችን የመኖሪያ ቤት ችግር ለመፍታትም በትኩረት እየተሰራ መሆኑን አስረድተዋል።
ከቤት ጋር በተያያዘ መንግስት በዚህ ላይም ብዙ የፖሊሲ ውሳኔዎችን ወስኖ እየሰራ ነው ያለው። አንደኛ 20% የመንግስት ሰራተኛ የሚወጣውን እጣ ቅድሚያ እንዲያገኝ ተደርጓል። ሁለተኛ በዚህ ብቻ በቂ ስላልሆነ የአንዳንድ የመንግስት ሰራተኞች ቆጥቦ ቤት የማግኘት አቅም ላይኖራቸው ስለሚችል መንግስት በተመጣጣኝ ዋጋ የክራይ ቤት ገንብቶ ለመንግስት ሰራተኛ እና ገቢያቸው ዝቅተኛ ለሆኑት የህብረተሰብ ክፍሎች ቅድሚያ መስጠት አለበት።
በግንቦት 20 ድል ባለፉት 25 ዓመታት በፖለቲካ፣ በኢኮኖሚና በማህበራዊ መስኮች የተመዘገቡ ስኬቶችና የመልካም አስተዳደር ችግሮችን ለመፍታት በተከናወኑ ስራዎች የተገኙ ስኬቶችና ተግዳሮቶች በምክትል ከንቲባ ማዕረግ የመልካም አስተዳደር ክላስተር አስተባባሪና በፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ በአቶ ይስሐቅ ግርማይ ቀርበው ውይይት ተደርጓል።
በሀገሪቱ ባለፉት ዓመታት ተላላፊ ያልሆኑ በሽታዎችን በከፍተኛ ሁኔታ መቀነስ ተችሏል። በዚህ ረገድ የክትባት ሽፋን 86% ደርሷል። የጤና ጥበቃ ሚኒስቴር እንደገለጸው ሩት ወርቁ አዘጋጅተዋለች። አብዲ ከማል ያቀርበዋል።
በኢትዮጵያ ከ85% በላይ በሽታዎች በመከላከል ሊገቱ የሚችሉ ናቸው። ከእነዚህም መካከል ከ10 በላይ የሚሆኑትን ህጻናትን በማስከተብ ብቻ መከላከል ይቻላል። ባለፉት 2 አስርት ዓመታት በኩፍኝ በሽታ ብቻ የሚሞቱ ህጻናትን ቁጥር በ86% መቀነስ የተቻለ ሲሆን ከ2 ዓመት በፊት ደግሞ ከፖሊዮ በሽታ ሀገሪቱ ሙሉ በሙሉ ነጻ ሆናለች።
ለስድስት በክትባት ልንከላከላቸው የምንችላቸው በሽታዎች ነበር ክትባት የጀመርነውና አሁን ደግሞ 10 በሽታዎች ላይ ደርሰናል። እና እንግዲህ በእነዚህ ባለፉት አመታት ብዙ ውጤት የሚያስመዘገብንበት ሁኔታ ነው ያለው።
ወደ 10 አይነት የክትባት አይነት ነው ያለው። አሁን ለምሳሌ ፔንታም የሚባለውን ብንወስድ አምስት አይነት በሽታዎችን ነው የሚከላከልልን አንዱ ክትባት ማለት ነው። ልክ እንደዛው PCV የምንለው አለ፣ ከሳምባ ምች የሚከላከልልን፣ ከኩፍኝ፣ ከቲቢ፣ ከመንጋጋ ቆልፍ፣ ከቴታነስ ብዙ አይነት በሽታዎች እንደዚህ ስላሉ ከነዛ ሁሉ የሚከላከልልን ስለሆነ ጤናማ የሆነ ዜጋን ለማፍራት በጣም ጠቃሚ ነው ክትባትና ያንን ለእናቶች በደንብ እናስረዳለን። በአሁን ሰዓት ሁሉም እናቶች እነዚህን ጥቅሞች በደንብ ያውቃሉ።
ላብነት እነ ወይዘሮ አሚና በሚገኙበት የቤኒሻንጉል ጉሙዝ ክልል በጤናው ዘርፍ ከተሰሩ ስራዎች የህፃናትና እናቶችን ሞት ለመቀነስ በተሰራው ስራ ግንባር ቀደም ለውጥ መምጣቱን የሚገልጸው የክልሉ ጤና ቢሮ ከ25 ዓመታት በፊት 7% የነበረው የክልሉ አጠቃላይ የጤና ሽፋን አሁን 90% መድረሱን ገልጿል።
ክልላችን ለብዙ ዘመናት ከእንደዚህ አይነት አገልግሎቶች ርቃ የነበረች ክልል እንደመሆኗ መጠን እነዚህም ፕሮግራሞች ህዝቡ ማግኘት የጀመረው ይህን ስርዓት ከገባ በኋላ ነው። ሲታይ ክልላችን የእናቶችና የህጻናት ሞት በከፍተኛ score ሲደረግበት ከነበሩ ክልሎች አንዱ ይሄ ክልል ነው። በአሁኑ ሰዓት ግን ይህን የክትባት ፕሮግራም በመጠናከሩ ሲሞቱ የነበሩ ህጻናት፣ በተለያዩ በሽታዎች ሲሰቃዩ የነበሩ ህጻናት በአሁኑ ሰዓት ብዙ ለውጦች አሉ ብሎ መውሰድ ይቻላል።
በሀገሪቱ ክትባትን ለማዳረስ በተሰሩ ስራዎችና ውጤቶች ላይ በቤኒሻንጉል ጉሙዝ ክልል አሶሳ በመከረው ስድስተኛው የአፍሪካ የክትባት ሳምንትም በዘርፉ እየተመዘገበ ያለውን ውጤት በማጠናከር ጥራት ያለው አገልግሎት ለመስጠት እንዲሁም ክትባትና ሌሎች የጤና አገልግሎቶች ተደራሽ ያልሆኑባቸውን አካባቢዎች ለመድረስ በቀጣይ በትኩረት እንደሚሰራ የጤና ጥበቃ ሚኒስቴር ገልጿል።
በሚቀጥሉት 5 ዓመታት የጤና አገልግሎትን ክትባትን ጨምሮ ማለት ነው ሙሉ በሙሉ ፍትሐዊ ማድረግ፣ ያንን ማረጋገጥ ነው አላማችን።
መንግስት መከላከልን መሰረት ያደረገ የጤና ፖሊሲ ነድፎ ተግባራዊ ማድረግ ከጀመረ ወዲህ በሀገሪቱ ሁሉም አካባቢዎች የጤና አገልግሎት ተደራሽነት አድጓል። ያም ሆኖ የተገኙትን ዘርፈ ብዙ ውጤቶች ጥራት ማረጋገጥና ማስፋት አሁንም ሰፊ ስራ የሚጠይቅ ነው።
ኢትዮጵያ ከግንቦት 20 ማግስት ጀምሮ የቱሪዝም ሀብቷን በመጠቀም ላይ ትገኛለች። ያለፈው ዓመት ገቢ እንኳን ወደ 3 ቢሊዮን ዶላር የሚጠጋ ነበረ። የጎንደር የቱሪዝም ሀብቶችን የጎበኘው ባልደረባችን ፍትሐወቅ ወንደሰን ከጎንደር ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመር ላይ ይገኛል። ከእሱ ጋር ትንሽ ቆይታ አድርጋለሁ ማለት ነው። ፍትህ፣ እንደምናመሸህ። እስቲ እንግዲህ ጎንደር በጣም የብዙ የታሪካዊና የቱሪዝም ሀብት ያላት ሀገር እንደሆነች ይታወቃል። እዛ የተመለከትከው ነገር በተለይም ከቱሪዝም ሀብት አጠቃቀም ጋር የተመለከትካቸው እንደዚሁም አሉ ብለህ የተመለከትካቸው መስተካከል ያለባቸው ጉዳዮች ምንድን ናቸው? እስቲ እነሱን ነገር ጠቅላላ አድርገህ አንሳልኝ።
አመሰግናለሁ አንተነህ። ለዛሬ የመረጥኩላችሁ እንግዲህ ከኢቢሲ የባህር ዳር ስቱዲዮ ትንሽ ወጣ ብለን ከዋናው ስቱዲዮአችን እዚህ ጣና ዳር ላይ ነው የተገኘነው። ጣና ዳር የተገኘንበትም አንተም ቅድም እንደጠቀስከው በርካታ የቱሪዝም ሀብቶችን በውስጡ ያቀፈው ጣናን ከሳምንታት በፊት አስጎብኝተናችሁ ነበር ከኢቢሲ የባህር ዳር ስቱዲዮ። አሁን ደግሞ ወደ ጎንደር እንወስዳችኋለን። በርከት ያሉ የቱሪዝም ሀብቶች በአማራ ክልል ቢኖሩም በጎንደር የሚገኙት በዩኔስኮ የታሪክ መዝገብ ውስጥ ከሰፈሩ መካከል የሚገኙት የሰሜን ተራሮችና የጎንደር የፋሲል ግቢ ይገኛል። በጎንደር የፋሲል ግቢ ያለው የቱሪዝም ሀብት እድገቱ ከጊዜ ወደ ጊዜ እያደገ እየጨመረ ገቢውም እንደዚሁ እየተሻሻለ ቢሆንም አሁንም ግን ተግዳሮቶች ያሉበት ብዙ መሻሻል የሚገባው ነው። ለመሆኑ የጎንደር ቅኝታችን ምን ይመስል ነበረ የሚለውን ተከታትለን እንመለስ።
በ1733 የተገነባው የቁስቋም ቤተ መንግስትና ገዳምን ከገዳሙ አስተዳዳሪ መላከ ፀሐይ ሰማኝ ቢያዜን ጋር ጎበኘ ነው። ከገዳሙና አሁን ጥገናን ከሚናፍቀው ቤተ መንግስቱ በተጨማሪ በሙዚየምም የወቅቱ ቅርሶች ይገኛሉ። ለመሆኑ ቁስቋም ጎብኛለሁ?
ብዙ አይደለም አመጣጡ፣ የተወሰነ ከበፊቱ ይሻላል ነው እንጂ እንደ ፋሲል ግንብ፣ እንደ ደብረ ብርሃን ሥላሴ፣ እንደ መዋኛው ፋሲለደስ አይደለም። እንደዚህ አይገመትም።
በጎንደር በዩኔስኮ መስህብነት ከተመዘገቡት መካከል ከሰሜን ተራሮች ፓርክ በኋላ አንደኛው ደግሞ የፋሲል ቤተ መንግስት ጋር የተያያዙት ቅርሶች ናቸው። በውስጣቸውም 7 ቅርሶች ናቸው ያሉት። ቱሪስቶች በብዛት የሚመለከቷቸው ግን የፋሲልን ግንብ፣ የፋሲልን መዋኛ እንደዚሁም ደግሞ የደብረ ብርሃን ስላሴን ቤተክርስቲያንን ነው። ከዛ ውጭ ግን አራቱ ብዙም ያልተጎበኙ አሁንም የቱሪዝም አቅሙ በጣም ሰፊ መሆኑን የሚያሳዩ ናቸው። ከዚህ ውስጥ ደግሞ አንዱ ይሄ የቁስቋም ማርያም ገዳም ነው። በአፄ ፋሲለደስ ጀምሮ ተከታዮቻቸው የሰሯቸው አብያተ መንግስታት ከ300 ዓመታት በፊት ምን ነበር የሚለውን በምናብ የሚያስቃኙ አስደናቂ የስነ ህንፃ ጥበብ የሚታይባቸው የሀገራችን እሴቶች የያዙ ናቸው። እናም እንክብካቤና ጥገና ይገባቸዋል።
እነዚህ ጉዳት ላይ ያሉ ቅርሶች ደግሞ በምን ጉዳት ላይ እንዳሉ የከተማው ባህል ቱሪዝም ወጣቶች ስፖርት መምሪያም የክልሉም የፌዴራልም ቅርስ ጥበቃ ባለስልጣን ባህል ቱሪዝም ሚኒስቴርም አይተዋቸዋል። እነዚህን ለመጠገን በተቻለ መጠን በጀት ተመድቦ እንቅስቃሴ እየተደረገ ነው።
አሁንም በርካታ ስራዎች ቢቀሩም የቅርስ ጥበቃ ባለሙያው ገብረየስ ወንድሙን የቱሪዝም ፍሰቱና እድገቱ የት ላይ ደርሷል ነው። የአገልግሎት ዘርፉንም በጎንደር ላንድማርክ ሆቴል ተገኝተን ተመለከትን።
2007ን ብናይ የሀገር ውስጥ ቱሪዝም ወደ 637 ሺህ ነው። የውጭ ሀገር ቱሪስት ደግሞ ወደ 38 ሺህ ደርሷል። ይሄንን በ1983 ብናየው የሀገር ውስጥ ቱሪስቱ ከ19 ሺህ እና ከ18 ሺህ የበለጠ አይደለም። የውጭ ቱሪስቶቹ ደግሞ ከ1500 እና ከዛ በላይ የሚበልጡ አይደሉም።
ብዙ ሊጎበኙ የሚችሉ፣ ሊታዩ የሚችሉ፣ ለትውልድ የሚተላለፉ ብዙ ነገሮች አሉ። ለነሱ የቱሪስት ቦታዎች ደግሞ የሚመቹ ነገሮችን በማመቻቸት እነዛ እንዲታዩ ማድረግ ይቻላል።
እኛ በሆቴላችን ብዙ የቀሩ ማስፋፊያዎች አሉ። አሁን የምታየው ሆቴል ገና 40% ነው። 60% ሲያልቅልን ገና ብዙ ነገሮቻችን ለቱሪስት ምቹ ነው ብለን እናስባለን።
የጎንደርን ቅርሶች ተደራጅተው ከሚያስጎበኙት ወጣቶች መካከል ያነጋገርነው ደሳለኝ ይልማ ግንቦት 20 በቱሪዝም ዘርፉ ያመጣውን ለውጥ ነግሮናል።
ሀገሪቱን ከግንቦት 20 በፊት በነበረው ሰዓት ላይ የነበረው ቱሪዝም ዝግ የነበረ ነው። ከዛ በኋላ በተገኘው ሰላም አማካኝነት የቱሪዝም እንቅስቃሴው ከአመት አመት የመጨመር ሁኔታ ይታያል። ይሄ በአይን የሚታይ ነገር ስለሆነ ከዚህም እኛም ተጠቅመናል። የጎንደር ከተማ ማህበረሰብን በአንድም በሌላም በኩል ከቱሪዝሙ ተጠቃሚ ነው።
ታሪካዊና ተፈጥሯዊ መስህቦችን የታደለችው ኢትዮጵያ በቱሪዝም ዘርፍ ዓመታዊ ገቢዋ 2.9 ቢሊዮን ዶላር ቢደርስም አሁንም ያለውን አቅም በመጠቀም ገና ብዙ ስራዎች የሚጠብቁ ይሆናል።
እንግዲህ በዘገባው ላይ እንደተከታተልነው ከቱሪዝም ሀብቱ የሚገኘው ገቢ በጣም እያደገ ነው። በአጠቃላይ በኢትዮጵያ ወደ 3 ቢሊዮን ዶላር የሚጠጋ ዓመታዊ ገቢ ነው የሚገኘው። ጎብኚዎቹም ወደ 700 ሺህ ዘለዋል፣ ከውጭ የሚመጡትን ብቻ ማለት ነው። ነገር ግን በአፍሪካ ደረጃ እንኳን ስናየው ሞሮኮ 10 ሚሊዮን ጎብኚዎችን እያስተናገደች ነው። ለዚህም ነው መንግስት የቱሪዝም ምክር ቤትን በጠቅላይ ሚኒስትሩ የሚመራ እንደዚሁም በየክልሎቹ በተዋረድ ያለ የቱሪዝም ድርጅትን እንደዚሁም የባህልና ቱሪዝም ሚኒስቴርን አደራጅቶ እየሰራ ያለው። እዚህ ላይ ደግሞ የአስጎብኚዎች ሚና ከፍተኛ መሆኑን ነው የተመለከትነው የቱሪዝም መዳረሻዎችን በመለየት። ሌላው ደግሞ ቱሪዝም ላይ ሊሰራ የሚገባው ጥናትና ምርምር ነው። ለመሆኑ የቱሪዝም ሀብቶቻችን ሲጠገኑም ጉብኝትም ሲደረግ ሌሎችም ልማቶች ሲደረጉ ምን ያህል በጥናት ላይ የተመሰረተ ነው የሚለውን ለመቃኘት ሞክረናል። እዚህ ላይ የጎበኘነው በቱሪዝም ትምህርት በቅድሚያ ስራ የጀመረው የጎንደር ዩኒቨርሲቲ ነው። አስጎብኚው እንደዚሁም ደግሞ የዩኒቨርሲቲውን ፕሬዝዳንት የአጠቃላይ የዩኒቨርሲቲ ስራዎች ምን ያህል ማህበረሰብ ተኮር መሆኑን ነግረውናል። እንደዚህ ነበር አስተያየታቸውን የሰጡን።
ጎንደር ዩኒቨርሲቲ በቱሪዝሙ ላይ ትልቅ ስራ እየሰራ ያለ ዩኒቨርሲቲ ነው። በተለይ ደግሞ ለመጀመሪያ ጊዜ በዲግሪ ደረጃ በማስተርስ ደረጃ የቱሪዝምን ትምህርት እየሰጠ ያለው፣ በተለይ ደግሞ በእኛ በአስጎብኚዎች ማህበር አብዛኛው ምናልባት ከ80% በላይ የሚሆነው ከዚሁ ከዩኒቨርሲቲ ተመርቆ የወጣ አስጎብኚ ማህበረሰብ ነው ያለን ማለት ነው። ስለዚህ ያ በጣም ጠቅሞናል። Professional ሆነን።
ተመልካቾቻችን የነበረው የድምፅ ጥራት በጣም አናሳ ነው። እጅግ ይቅርታ እንጠይቃለን። ወደ ቀጣይ የግንቦት 20 ዜናዎች እናልፋለን። ድሬዳዋ እንሻገራለን። ወጣቱ በግንቦት 20 የተገኙ ድሎች ይበልጥ ማጎልበት መጠቀም እንዳለበት የድሬዳዋ ዩኒቨርሲቲ ተማሪዎችና የዩኒቨርሲቲ ማህበረሰብ አባላት ገለጹ። ዩኒቨርሲቲው የግንቦት 20 አምስተኛ ዓመት አስመልክቶ የፓናል ውይይት አካሂዷል። ነብዩ ወንደሰን ከስፍራው ተጨማሪ አለው።
የ23 ዓመቷ ወጣት ሮማን ገረመው በድሬዳዋ ዩኒቨርሲቲ የአምስተኛ ዓመት የኮንስትራክሽን ተማሪ ናት። ሮማን የትናንቷን ኢትዮጵያ በውን ባታውቃትም የሀገሯን ታሪክ ግን ጠንቅቃ ለማወቅ እንደምትጥር ትገልጻለች።
ለምሳሌ እኔ last የነበረውን አስተዳደር አላውቅም። የግንቦት 20 ልጅ ነኝ እና ብዙ ለማንበብ ሞክራለሁ። እንዲያን ነገሮችን ወደ ኋላ ዞር ብዬ ማየት እፈልጋለሁ። ምክንያቱም የሆነ ነገር ሲመጣ ጀጅ ልታደርገው የምችለው መሰረቱን አይተህ ነው። እድለኞች ነን፣ እውነት እድለኞች ነን። ይሄ ማጋነን የሚባለውን ነገር ሳይሆን እድለኞች ነን። በተለይ ወጣቶች መማር የሚባለውን ነገር፣ ነጻነት፣ መተንፈስ የሚባለውን ነገር አግኝተናል።
ሌሎች የዩኒቨርሲቲው ማህበረሰብ አካላትም የሮማንን ሀሳብ ይጋራሉ።
ያው ግንቦት 20 ለሁላችንም ዲሞክራሲን እንዲስፋፋ አድርጓል። ያው ሴት እንደመሆኔ ደግሞ መጠን ለሴቶች የተሻለ እድል፣ ድሮ የተሳትፎ መጠናችን ዝቅተኛ ነበረ። አሁን ግን ሴቶች ያው እንደምታየኝ እኔም መምህር ነኝ። ያው ግንቦት 20 ያስገኘው አንድ ውጤት እኔ ላይ ማየት ትችላለህ ማለት ነው።
አሁን በድሬዳዋ ውስጥ እንኳን ዩኒቨርሲቲ መከፈቱ፣ የተለያዩ የትምህርት ፍላጎት ሰራተኛው፣ ሴቱ እድሜ ሳይገድበው ለትምህርት እንዲሮጥ፣ ለእድገት እንዲሮጥ፣ ይሄ ሁሉ ከአዲስ የሆነ የፖለቲካ አመራር በመኖሩ ከሌሎች ሀገሮች ጋር ስር ስር እያልን እየተከታተልን እንድንሄድ ያደረገን ስርዓት በመሆኑ እናከብረዋለን በጥሩ ሁኔታ።
የግንቦት 20 የድል በዓል አስመልክቶ በ25 ዓመታት ውስጥ ሀገሪቱ ባስመዘገበችው ስኬቶችና ተግዳሮቶች ዙሪያ በዩኒቨርሲቲው የፓናል ውይይት ተካሂዷል። የዩኒቨርሲቲው ፕሬዝዳንት ዶክተር ግርማ ጎሮ በዚህ ወቅት ባስተላለፉት መልእክት በግንቦት 20 ድል የተገኘውና ብዝሃነትን በአግባቡ ማስተናገድ ያስቻለው የፌዴራል ስርዓት ከኢትዮጵያ አልፎ ለሌሎችም ተምሳሌት ሆኗል ነው ያሉት። ወጣቱ ትውልድ በግንቦት 20 ድል የተገኙ የሰላምና የልማት ውጤቶችን ይበልጥ ለማስቀጠል የበኩሉን እንዲወጣም የዩኒቨርሲቲው ማህበረሰብ አባላት አስገንዝበዋል።
ይሄንን ግንቦት 20 ያስገኘውን ነገር ይዘን ማስቀጠል እንዳለብን፣ ያው ሰላም ለሁላችንም ጠቃሚ ነው። ሰላም ከሌለ ሁሉ ነገር የለም። ስለዚህ ይህንን ሰላም፣ ይህንን የኢኮኖሚ እድገት 2 አሃዝ ያለው ኢኮኖሚ እድገት አስገኝተናል። ይህን እድገት፣ ይህንን ሰላም ሁላችንም በየስራ መስካችን አስጠብቀን መሄድ እንዳለብን ነው የተረዳሁት።
ምሳሌ ሊሆን የሚችል የህዳሴ ግድብ we can ኢትዮጵያኖች እንችላለን።
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ሪፖርት ነቢዩ እንደሰነኝ፣ ድሬዳዋ።